ባሳለፍነው ሳምንት ወደ እናንተ አድርሰነው በነበረው የኢቢኤስ አዲስ ነገር በሳምንቱ ጥንቅራችን በየማህበራዊ ሚዲያው እንደ ቀልድ የምንለጥፋቸው የጥላቻ ንግግሮች ስር እየሰደዱ አሁን ሀገራችን ያለችበትን ወቅታዊ ሁኔታ ለማባባስ ያላቸውን አሉታዊ ድርሻ የሚያሳይ አንድ ዘገባ ማቅረባችን ይታወሳል። አገር እስከ ማፍረስ ይደርሳል የሚባለው የጥላቻ ንግግር ተጽዕኖም ሰዎች በብሔር አሊያም ደግሞ በእምነት ማንነታቸው ተቧድነው የእርስ በርስ እልቂት ውስጥ እንዲገቡ እንደሚያደርግ የኤዥያዋን ማይናማር የቅርብ ጊዜ ታሪክም አንስተናል። በዛሬው ጥንቅራችን ደግሞ የጥላቻ ንግግርን ሀሳብን በነጻነት ከመግለጽ አንጻር እንዲሁም ደግሞ የሐሰተኛ መረጃ ጉዳይን አንስተን በስፋት ልንመለከት ወደናል። ሰላማዊት ሽፈራው በሀገራችን እነዚህኑ ጉዳዮች በሚመለከት በ2012 ዓ.ም ጸድቆ ስራ ላይ ከዋለው የጥላቻ ንግግርና የሐሰተኛ መረጃ ስርጭትን ለመከላከል ከወጣው አዋጅ በመነሳት ተከታዩን ዝርዝር ጥንቅር አሰናድታለች። እሱን እንከታተላለን።
በኢትዮጵያ የጥላቻ ንግግርና የሐሰተኛ መረጃ ስርጭትን ለመከላከል በ2012 ዓ.ም የወጣው አዋጅ ንግግር ማለት በቃል፣ በጽሁፍ፣ በምስልና ስዕል፣ በቅርጻ ቅርጽና በሌሎች ተመሳሳይ መንገዶች መልእክትን የማስተላለፍ ተግባር ነው በማለት ይተረጉመዋል። የጥላቻ ንግግርን ደግሞ የሌላ ግለሰብን፣ የተወሰነ ቡድንን ወይንም ማህበረሰብን፣ ብሔርን፣ ሃይማኖትን፣ ቀለምን፣ ጾታን፣ አካል ጉዳተኝነትን፣ ዜግነትን፣ ስደተኝነትን፣ ቋንቋንና ውጫዊ ገጽታን መሰረት በማድረግ ሆነ ብሎ እኩይ አድርጎ የሚስል፣ የሚያንኳስስ፣ የሚያስፈራራ፣ መድልኦ እንዲፈጸም ወይንም ደግሞ ጥቃት እንዲፈጸም የሚያነሳሳ ንግግር ነው ይላል። የጥላቻ ንግግርን ስናነሳ አብሮ የሚነሳው የሐሰተኛ መረጃ ጉዳይ ደግሞ በዚሁ አዋጅ ላይ የፍሬ ነገር ወይንም አንኳር ይዘቱ ውሸት የሆነና ሁከት ወይንም ግጭት የማስነሳት ወይንም ጥቃት እንዲደርስ የማድረግ እድሉ ግልጽ በሆነ መልኩ ከፍ ያለ ንግግር ማለት እንደሆነ ተገልጿል። አዋጁ የጥላቻ ንግግርና ሐሰተኛ መረጃን ከላይ እንደነገርናችሁ በመተርጎም እነዚህን በሕግ የተከለከሉ ተግባራት የፈጸመ ማንኛውም ግለሰብ ላይ የቅጣት እርከኖችን አስቀምጧል። በዚህ መሰረትም ማንኛውም ሰው የጥላቻ ንግግር ተብሎ በአዋጁ የተገለጸውን የፈጸመ እንደሆነ እንደ ነገሩ ክብደትና ቅለት እስከ 3 ዓመት በሚደርስ ቀላል እስራት ወይንም እስከ ብር 10,000 እንደሚቀጣ የተደነገገ ሲሆን፣ ነገሩ ከፍ ካለና በጥላቻ ንግግሩ አማካኝነት ግለሰብ ወይንም ቡድኖች ላይ ጉዳት ከደረሰ እስከ 5 ዓመት የእስር ቅጣት እንደሚያስከትል ተመልክቷል። በተመሳሳይ ሐሰተኛ መረጃን በተለያዩ መንገዶች ማሰራጨት ደግሞ በዚሁ አዋጅ ላይ ከብር 5,000 ጀምሮ እንደየሁኔታው የሚጨምር ቅጣት እንደሚያስቀጣ ተደንግጎ ይገኛል። ይሁንና ታዲያ አሁንም በሀገራችን በተለያዩ በርካታ ተከታይና ተመልካቾች ባሏቸው የማህበራዊ የመገናኛ ዘዴዎች በየዕለቱ የጥላቻ ንግግሮችም ሆነ ሐሰተኛ መረጃዎችን እያስተዋልን እንገኛለን። ነገሩን የሚያከፋው ደግሞ በመሰሉ መንገድ የሚሰራጭ ሐሰተኛ መረጃና የጥላቻ ንግግር በተለይ እንደኛ ላሉ ባለብዙ ቋንቋና ባህል ባለቤት በሆኑ ሀገራት የሚያመጣው መዘዝ በቀላሉ የማይታይ ሆኖ ሳለ ችግሩ ግን ለቁጥጥርና ለትርጉም አዳጋች መሆኑም ይነገራል። በሌላ በኩልም አንዳንዶቻችን ሀሳባችንን በነጻነት እየገለጽን እንጂ የጥላቻ ንግግርን በማንም ላይ እያንጸባረቅን አይደለም ስንል እንደመጣለን። ታዲያ በሁለቱ መካከል ያለው ልዩነት ምን ይሆን?
ህገ መንግስቱ ራሱ ይጠቅሳል። ሀሳብን የመግለጽ ነጻነት እንደ መብት ነው የሚቆጠረው ማለት ነው። ግን የጥላቻ ንግግርና ሀሳብን የመግለጽ ነጻነት በጣም የሚለያዩ ናቸው። በተለይ እንደኛ አገር በጣም diverse የሆነ community ያለበት፣ ብዙ ህዝብ የሚኖርበት አካባቢ፣ በሃይማኖት፣ በብሔር ሰዎች ተሰባጥረው የሚኖሩበት ማህበረሰብ ውስጥ ሀሳብን የመግለጽ ነጻነትና ጥላቻ ንግግር በጣም መለያየት አለባቸው ማለት ነው። ምክንያቱም በቀላሉ የ communal violence፣ የሃይማኖት ግጭቶች፣ የብሔር ግጭቶች ሊነሱ ስለሚችሉ ማለት ነው። እና አሉ በጣም derogatory ተብለው ወይም ደግሞ መጥፎ ቃላት ተብለው በማህበረሰቡ ዘንድ የሚጠቀሱ ንግግሮች አሉ። አንድን ማህበረሰብ፣ ብሔር ሊሆን ይችላል፣ ሃይማኖት ሊሆን ይችላል፣ target የሚያደርግ፣ ለአመፅ የሚያነሳሳ፣ እነዛ ማህበረሰቦች ላይ ጉዳት እንዲደርስ የሚያነሳሱ ንግግሮች፣ ጽሁፎች የሀሳብን የመግለጽ ነጻነት መርህን የሚጣረሱ ናቸው።
ይህ በእንዲህ እንዳለ በሀገራችን ከቅርብ ጊዜ ወዲህ የሐሰተኛ መረጃ ስርጭት ጉዳይ አሳሳቢ እየሆነ በመምጣቱ ችግሩን ለመከላከል የሚያስችል አዋጅ ከማውጣት በመለስ በሰሜናዊው የሀገራችን ክፍል ያለውን ግጭት ተከትሎ የሚወጡ ሀሰተኛ መረጃዎችን ለማጣራት የወቅታዊ ሁኔታ መረጃ ማጣሪያ ገጽ ተከፍቶ ሀሰተኛ የተባሉ መረጃዎች እየተጣሩበት ይገኛል። በቀደመውም ዘመን ቢሆን ታዲያ ጦር ከፈታው ወሬ የፈታው የሚለው ተረት እንዲሁ እንደ ዛሬው ቴክኖሎጂው ሳይራቀቅ የሀሰተኛ ወሬ ስርጭትን ኃይል ለመግለጽ የሚጠቀሙበት እንደነበር የሚታወቅ ሲሆን፣ አሁን አሁን ደግሞ ለእውነተኛውም ሆነ ሀሰተኛ ነው ለምንለው ወሬ መራገብ ማህበራዊ ሚዲያዎቹ ምቹ ሁኔታን ስለመፍጠራቸው ይገለጻል። ከዚሁ ጉዳይ ጋር በተያያዘ ከሰሞኑ ከኢትዮጵያ ዜና አገልግሎት ጋር ቆይታ የነበራቸው በአዲስ አበባ ዩኒቨርሲቲ የማህበረሰብ ስነ ልቦና መምህር የሆኑት ዶክተር አበባው ምናዬ ሰዎች ግልጽ የሆነ መረጃ ሳይኖራቸው ሲቀር ወይንም ደግሞ ሆነ ብለው የተዛባ፣ የተጋነነ፣ እውነታውን የማያንጸባርቅ ሀሰተኛ መረጃን ሲያስተላልፉ የመረጃ አሉባልታ ይፈጠራል ሲሉ የሀሰተኛ መረጃን አፈጣጠር ያስረዳሉ። አክለውም እንደ ማህበራዊ ሚዲያ ያሉ ዘመናዊ የመረጃ ማሰራጫዎች መስፋፋት የአሉባልታዎችና የሀሰተኛ መረጃዎችን ስርጭት ተደራሽነት እንዳሳደገው ጠቁመው ለዚህ መነሻው ለቴክኖሎጂ ተስማሚ የሆነ የአእምሮ ብስለት አለመኖሩ ነው ሲሉ ይገልጻሉ። ቀደም ሲል አስተያየታቸውን የሰጡን አቶ አጥናፉ ብርሃኔም በዚሁ ሀሳብ ይስማማሉ።
ኢትዮጵያ ውስጥ 7 ሚሊዮን አካባቢ ሰው ነው social media የሚጠቀመው። ግን social media የማይጠቀሙ ሰዎች ራሱ ከ social media የሚወጡ ወሬዎችን ይሰማሉ። ያ ማለት influence ኡ በጣም ከባድ ነው። ላለፉት ዓመታት ለብዙ ነገር ውሏል social media፣ ለ political እንቅስቃሴ፣ ለማህበራዊ እንቅስቃሴ እና ብዙ ለውጦችንም ያመጣ የ space ነው፣ platform ነው social media፣ ምንም ጥርጥር የለውም። ግን የዛን ያህል ደግሞ ጉዳቶችም አምጥቷል በአጠቃላይ፣ ይህም ጥርጥር የለውም። So ኃላፊነት ያለባቸው ሰዎች አሉ። አንደኛ የሚዲያ literacy rate ኡን መጨመር ያስፈልጋል የህብረተሰቡ። ምክንያቱም consume የሚያደርገውን መረጃ የሐሰተኛ መረጃ ምን እንደሆነ ማወቅ አለበት። ያ ማህበረሰብ የጥላቻ ንግግር ምን እንደሆነ ማወቅ አለበት ያ ማህበረሰብ ማለት ነው። ይሄን ኃላፊነት ያለበት እንግዲህ civil society ማህበረሰቡ፣ የ civil society ዎች የ digital literacy ስልጠና መስጠት አለባቸው ለጋዜጠኛውም፣ በአጠቃላይ ለ social media ተጠቃሚውም፣ ለአክቲቪስቱም ማለት ነው። በተለይ ማህበራዊ አንቂ ለሚባሉት ሰዎች ማለት ነው። እንደዚህ በ curriculum ውስጥ መካተትም አለባቸው።
ታዲያ ከቅርብ ጊዜ ወዲህ በሀገራችን ከጥላቻ ንግግርና ከሀሰተኛ መረጃ ስርጭት ጋር በተያያዘ ስሙ እየተነሳ ያለው ፌስቡክ በተለይ እንደ ሀገራችን ባሉ ለግጭት ተጋላጭ ናቸው ባላቸው ሀገራት ላይ ችግሩን ይፈታሉ ያላቸውን የመፍትሄ ሀሳቦች በማቅረብ ላይ እንደሚገኝ እየገለጸ ይገኛል። ፌስቡክ ከቀናት በፊት በላከልን መግለጫ በኢትዮጵያ የሚነገሩ ብዙ የሀገር ውስጥ ቋንቋዎች በመኖራቸው ምክንያት እነዚህን ጉዳዮች በቀላሉ ለመፍታት ፈታኝ ሆኖብኝ ቢቆይም ባለፉት 2 ዓመታት ውስጥ ግን የሪፖርት ማቅረቢያና የማስፈጸሚያ መንገዶችን አሻሽያለሁ ማለቱም ይታወሳል። በአሁኑ ወቅት በኢትዮጵያ በአራት በርካታ ተናጋሪ አላቸው ባላቸው ቋንቋዎች ማለትም በአማርኛ፣ ኦሮሞኛ፣ ሶማሌኛና ትግረኛ ቋንቋዎች ይዘቶችን መገምገም እንደሚችልም የገለጸ ሲሆን በአማርኛም ሆነ በኦሮምኛ የሚነገሩ የጥላቻ ንግግሮች ሪፖርት ከመደረጋቸው በፊት የምለይበት ቴክኖሎጂም አለኝ ብሏል። በእነዚህ ጥረቶች የተነሳም ካለፈው ዓመት ግንቦት ወር እስካሳለፍነው ጥቅምት ወር 2014 ዓመተ ምህረት ድረስ ኩባንያው በፌስቡክና በኢንስታግራም ገጾች የተቋሙን የማህበረሰብ ደህንነት መስፈርቶች በመጣስ የጥላቻ ንግግርን የያዙ 92 ሺህ ይዘቶች ላይ እርምጃ መውሰዱንም ነግሮናል። የሆነው ሆኖ ሁላችንም ኃላፊነት እንዳለበት ኢትዮጵያዊ በየግል የማህበራዊ የትስስር ገጻችን የምንለጥፋቸውን ዜናዎች፣ የምናጋራቸውን የሌሎች ሰዎች ጽሁፎች፣ ፎቶግራፎችና ተንቀሳቃሽ ምስሎች በዘፈቀደ ከመለጠፍ ይልቅ ሌሎች ሰዎች ላይ የሚፈጥረውን በጎ ያልሆነ ተጽዕኖ ቆም ብለን በማሰብ ቢሆን የተሻለ ለውጥ ማምጣት ይቻላል መልእክታችን ነው።